አባታችን ጻድቁ ሊባኖስ በ6ኛው መቶ ክፍለ ዘመን ከተነሱ ቅዱሳን መካከል አንዱ ነው። ሀገሩ ሮም ሲሆን ቤተሰቦቹም እጅግ ባለጸጋና የተከበሩ ሰዎች ነበሩ። ይኸውም የአባቱ ስም አብርሃም የእናቱ ስም ደግሞ ንግሥት በመባል ይታወቃሉ። በደግነታቸው የታወቁ እግዚአብሔርን የሚፈሩ ነበሩና እግዚአብሔር ሐምሌ 3 ቀን መልኩ ያማረ ደግ ልጅ አባ ሊባኖስን ወለዱ። በመልካም አስተዳደግ ያድግ ዘንድ ንባብን፣ የቤተ ክርስቲያን መጻሕፍትን ሁሉ እንዲማር አደረጉት። ከሕፃንነቱ ጀምሮ ደምግባቱ ያማረ ነገሩም እንደ ማር የጣፈጠ በመሆኑ ቤተሰቦቹ እጅግ ደስ ይሰኙበት ነበር። በመልካም አስተዳደግ እያደገ ለአቅመ አዳም ደረሰ። ይህንንም የተመለከቱት ቤተሰቦቹ ሚስት አግብቶ ወልዶ ከብዶ ይኖርላቸው ዘንድ በአካባቢው ካሉ ክርስቲያን የሆነች ያማረችና የተዋበች የቁስጥንጥንያው ንጉሥ ሴት ልጅ አጩለት። ብዙ ጥሎሽ በየአይነቱ ከሰጡ በኋላ ትልቅ ሰርግ ተደግሶ አጋቡት። የአባ ሊባኖስ እናትና አባትም ሳንሞት ልጃችንን ስለዳር ነው ደስ ብሎናል እያሉ እግዚአብሔርን አመሰገኑት። ክቡር አባታችን ግን እንዲህ ሲል አሰበ። አባ ዛሬ ካንተ ጋር አብሬ ልተኛ። አባቱም አንተ ሙሽራ ነህ፣ ከሙሽራይቱም ልትለይ አይገባም ቢሉትም መላልሶ 3 ጊዜ ስለጠየቃቸው ፈቀዱለት። መንፈቀ ሌሊት በሆነ ጊዜ ሰውን የሚወድ የሁሉ ጌታ እግዚአብሔር መልአኩ ገብርኤልን ወደ እርሱ ልኮ እንዲጠራው አዘዘው። ቅዱስ ገብርኤልም ወደ አባ ሊባኖስ ሄዶ ከዚች ሀገር ተነሳና ፈጥነህ ውጣ አለው። ጻድቁ ይህንን ለእናትና ለአባቱ ሊነግራቸው ሲል አሁንም መልአኩ ተገልጾለት እናትና አባትህን ተው፣ ከእንግዲህ አባትህ ክርስቶስ እናትህም ቤተክርስቲያን ናትና ከዚህ ኃላፊ ዓለም ውጣ አለው። ይህን በሰማ ጊዜ የሙሽራ ልብሱን አውልቆ አሮጌ ልብስ አገኘና ያቺኑ ልብስ ለብሶ ወጣ። መልአኩም እየመራው ደብረ ዘይት ወደሚባል ቦታ ሄዶ የመላእክትን አስኬማ ተቀዳጀ፣ መነኮሰ። ምንኩስናውም ከአባ እንጦንስ ጀምሮ ሲቆጠር አራተኛ ነው። ማለትም አባ እንጦንስ አባ መቃርስን አስተማረው። አባ መቃርስ አባ ጳኩሚስን አስተማረው። አባ ጳኩሚስ መጣ የተባለ አባ ሊባኖስን አስተማረው። አባ ጳኩሚስ አባ ሊባኖስን ወደ ኢትዮጵያ ሀገር ሂድ፣ በዚያ የእግዚአብሔርን ጸጋ ታገኛለህ አለው። አባታችን አባ ሊባኖስም ጽዮን እመቤታችን ኢትዮጵያን እንደመረጠቻት የኢትዮጵያ ዜናዋ በሰማ ጊዜ ዳግመኛ በጌታችን በኢየሱስ ክርስቶስ ትንሣኤ ቀን ትንሣኤህን ለምናምን ለኛ ብርሃን ላክልን እያሉ ካህናት በሚያመሰግኑ ጊዜ ለኢትዮጵያ ሰዎችና ለእስክንድሪያ ሰዎች ብርሃን እንደወረደላቸው በሰማ ጊዜ ፈጽሞ ስለ ኢትዮጵያ ደስ አለውና በቀንና በሌሊት በምስጋናና በጸሎት እየዘመረ በእግዚአብሔር ፍቅር ከደብረ ዘይት ወደ ኢትዮጵያ መጣ። በኢትዮጵያ ያደረገው ተአምራት። ከዚህ በኋላ በዋሻ ውስጥ 7 ዓመት ተቀመጠ። በዚያም የማቴዎስ ወንጌልን አንቀጸ ብፁዓንን ጻፈ። የተቀመጠባቸው ዋሻ ሁሉ በእግዚአብሔር ኃይል ውሃን እያፈለቀ ጠበል እያደረገ ሕሙማንን ይፈውስ ጀመር። በዚህም ሕዝቡ ሁሉ ከፈለቀው ጠበል እየጠጡ እየተጠመቁ ከሕመማቸው በመፈወሳቸው ተደሰቱ። ብዙ ሕዝብ ከወባ በሽታ ተፈወሱ። የእግዚአብሔርን ድንቅ ሥራ አደነቁ። ከዚህ በኋላ አባታችን በተለያዩ የኢትዮጵያ ክፍል በመዘዋወር ወንጌልን በማስተማር ታምራትን በማድረግ ክርስትናውን በማስፋፋት ሐዋርያዊ ተልእኮውን መወጣት ቀጠለ። እንዲህ ባለ ተጋድሎ በኢትዮጵያ እየተዘዋወረ ሲያስተምር በአንድ ወቅት አክሱም አካባቢ ይደርሳል። በዚያ ያሉ የጳጳሳቱ ልዑካን ከቦታቸው ካሉት ምዕመናን የማይገባ ጥቅም ሲቀበሉ ተመለከታቸው። ንጉሱም ከነሱ ጋር ተባባሪ ነበር። አባታችንም የማይገባ ጥቅም ሲቀበሉ ባየ ጊዜ ተቆጥቶ ገሰጻቸው። በዚህ ምክንያት የአክሱም ገበዝ ንጉሱም ጳጳሱም ተቆጡና ከዚህ ሀገር አስወጥተው ሰደዱት። አባ ሊባኖስም ስለ ክፋታቸው ለ3 ዓመት ዝናብ እንዳይዘንብ አደረገ። ሕዝቡም ድርቅ ስለሆነባቸው አባ ሊባኖስን ፈልገው ካለበት ደርሰው ይቅር ይሏቸው ዘንድ ማለዱ። ሩህሩህ ነውና ገዝቶት ያቆመውን ዝናብ ዳግመኛ ይዘንብ ዘንድ አዘዘው። ሕዝቡም በሀገሪቱ ያለውን ንጉሥ ጳጳሱም ይቅርታ በመጠየቃቸው አባታችን አማካኝነት በረከትን አገኙ። አባታችን አባ ሊባኖስም በኢትዮጵያ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ጸሎቱ አገልግሏል።
ከዚህ በኋላ ክቡር አባታችን አባ ሊባኖስ ወደ ፈጣሪው እንዲህ እያለ ለመነ። አቤቱ ለእኔ በጎ ዕረፍትን ስጠኝ፣ መታሰቢያዬን ለሚያደርጉም የምሕረት ቃል ኪዳን ግባልኝ። ቤተ ክርስቲያኔንም ለሚሰሩ በብርሃን ማደሪያ በመንግሥተ ሰማያት በጎ ዕረፍትን ስጣቸው። ለነፍሳቸውም የዘላለም ሕይወትን ኃጢአታቸውን ይቅር በላቸው እያለ ለመነ። ይህንን ሁሉ ስራውን ጌታችን ኢየሱስ ክርስቶስም አውቆ አባታችን አባ ሊባኖስን ስምህ የጠራ መታሰቢያን ያደረገ የገድልህን መጽሐፍ የጻፈ ያጻፈ አንተ በተቀበርህበት ቦታ ሁሉ የተቀበረውን ሁሉ እምርልሃለሁ፣ ዋስም እሆንሃለሁ አለው። አባታችን ጊዜ እረፍቱ በደረሰ ሰዓት ዜጋመል የአሁኑ ደብረ ሊባኖስ ወደምትባል ሀገር አልፎ ሄደ። በዚያ ሀገር የዱር አራዊቶች አንበሳና ነብር፣ ዝሆንም አውራሪስም የሚቀመጡበት ገደል ነበር። አባታችን ብዙ ተአምራትን እያደረገ በዚያ ተቀመጠ። ከገደሉ በታች ቤት ሊሰራ ጀመረ። ቤቱንም ሰርቶ ከጨረሰ በኋላ የእግዚአብሔር መልአክ ወደ እርሱ መጣና ይህችን ቦታ ለአንተ አልተፈቀደም፣ ካንተ በኋላ የሚመጣው ተክለ ሃይማኖት የሚባል አንድ ደግ ሰው አለ፣ ለእርሱ ተውለት እንጂ አንተስ ወደ ትግራይ ሀገር እንድትሄድና ከዚያ እንድትቀመጥ ሲል እግዚአብሔር መልአክ አዘዘው። እሺ እስካሁን ለደከምኩበት ደሞዜ ምንድን ነው? እያለ ፈጽሞ አዘነ። የእግዚአብሔርም መልአክም ስለ ድካምህስ ይህቺ ቦታ በኢትዮጵያ አውራጃ ሁሉ ደብረ ሊባኖስ ተብላ በስምህ ትጠራልሃለች አለው። እግዚአብሔርም ወዳጄ ሊባኖስ ሆይ እውነት እልሃለሁ አንተ ስለ እኔ ፍቅር ብለህ የዚችን ዓለም ተድላ ደስታ ንቀሃልና የአባትህንም መንግሥት እንደ ጉድፍ የሙሽርነትህንም ቤት እንደ ሐዘንና ለቅሶ ቆጥረኸዋልና እኔም ከቅዱሳን ሁሉ ይልቅ እጥፍ ድርብ አድርጌ እወድሃለሁ። የገድልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ስምህን የጠራ በስምህም የተራበውን የመገበ በጸሎትህም የታመነ ቸርነቴ ከእርሱ አይርቅም። በሞትም ጊዜ የብርሃን መላእክት በእልልታ ይቀበሉታል፣ የእሳትንም ባህር አሻግረዋለሁ አለው። ክቡር አባታችን አባ ሊባኖስም በመልአኩ ገብርኤል ጥሪ ከእናቴና ከአባቴ ቤት ያወጣኸኝ ፈጣሪ እግዚአብሔር ሆይ አሁንም ዛሬ ፊትህን ብርሃን መልአከ ብርሃንን ላክልኝ። አጽሜን ባስቀመጡበትና ስሜ በተጠራበት መታሰቢያንም በተደረገበት በይቅርታና በቸርነት ብዛት በዛ ይቅርታና ጽድቅ ሰላምና ፍቅር ይሁን አለ። ከዚህም በኋላ በጥቂቱ የታመንክ ባሪያዬ ሊባኖስ ሆይ በብዙ እንደወደድኸኝ እወድሃለሁ፣ በብዙ መዛግብት በመንግሥተ ሰማይም እሾምሃለሁ የሚል ቃል ከወደ ሰማይ መጣ። አሁንም የመንፈስ ቅዱስ ልጆች ሁሉ ከጥፋት ይድኑ ዘንድ መታሰቢያህንም የሚያደርጉና በጸሎት የሚታመኑ ሁሉ ለአንተ ወደ ተዘጋጀው ወደ ብርሃን ማደሪያ በግልጥ ካንተ ጋር ያልፉ ዘንድ የሰጠውን የቃል ኪዳን አስራት እንዳልዋሸህ በዚህ በተናገርኩበት ቃል ማልሁልህ። ዳግመኛም ይህን መጽሐፍ እንዲህ ብሎ ይጻፍ ዘንድ ወዳጄ ሊባኖስ ሆይ ስማ፣ መታሰቢያህን ያደረገውን ስምህንም የጠራውን በጸሎትህም የታመነውን የገድልህን መጽሐፍ የጻፈውን ያጻፈውን አንተ በተቀበርህበት የተቀበረውን ያለ ጥርጥር በመታመን ገድልህ በተነበበበት በማየ ጸሎቱ የታጠበውን እምርልሃለሁ የሚል ቃል ከእግዚአብሔር ዘንድ መጣ። ጌታችን ኢየሱስ ክርስቶስም የአባታችን የአባ ሊባኖስ ስሙ በኢትዮጵያ አውራጃ ሁሉ እንዲጠራ አውቆ ይህን የሚያደርገውን ሁሉ ምሬልሃለሁ አለው። ዳግመኛም መድኃኒታችን አባ መጣዕን ስምህስ ካሁን ጀምሮ ይስሪን ይስቲር ይባል፣ ትርጓሜውም የተሰወረ የሰማይና የምድር ተክል ልምላሜ ጠል ማለት ነው አለው። ዳግመኛም ሲኖዳ ብሎ ሰየመው። ትርጓሜውም የብዙዎች አባት ማለት ነው። የቀድሞ ስሙ መጣ ነው። ትርጓሜውም በጌታው ቃል የተከናወነ ማለት ነው። ዳግመኛም ሊባኖስ ማለትም ልምላሜ፣ ጠል፣ ወይን፣ ዘይት ማለት ነው። ዳግመኛም እግዚአብሔር ክቡር አባታችን አባ ሊባኖስን ደብርህ እንደ ደብረ ታቦርና እንደ ደብረ ዘይት እንደ መቃብሬ ቦታ እንደ ጎልጎታ እንደ ተወለድሁበት እንደ ቤተልሔምም በመጨረሻም ዘመን መጥቼ ፍርድን እንደምሰጥባት እንደ ደብረ ጽዮን ትሁን አለው። በጸሎትህ የታመነ ክፉ ሞትን አይሞትም፣ ቢሞትን እንኳን ለዘላለሙ ሕይወትን ያገኛል።
ብሎ በመላእክት በቅዱሳን በእናቱና በራሱ ስም ማለለት። ያን ጊዜም መላእክት በታላቅ አድናቆት ፈጽሞ አደነቁ። ጌታችን ይህንን ያህል ጸጋ ክብር የሰጠው ይህ ሰው ምን አድርጓል? ምን አድርጎ ነው ባሉት ጊዜ ጌታችንም ግሩማን መላእክት ሆይ ይህ ሰው ትእዛዜን የፈጸመ ፈቃዴን ሁሉ የሚያደርግ ነውና በእውነት እነግራችኋለሁ በገድል በትሩፋት ከሱ የሚበልጥ የለም። ይህን ዓለም ንቆ በሌሊት ከጫጉላ ቤት ወጥቶ መልአኩ ገብርኤልን ተከትሎ ሄደ። ከአባቱ ከአብርሃም መንግሥት ይልቅ ድህነትን መረጠ። በእኔም ትእዛዝ መልአኩ ገብርኤል መሪነት ወደ ኢትዮጵያ መጥቶ ብዙዎችን አዳናቸው ብሎ መሰከረለት። ያን ጊዜም ክቡር አባታችን አባ ሊባኖስ በደስታ ሰገደና አቤቱ አንተስ በእውነት መቼ መች አንተ ነህ፣ በአካል ሶስትነትህ በመለኮት አንድነት አምናለሁ። ጌታዬ ሆይ እውነት ዋስ ትሆናለህን? አለው። ዳግመኛም ጌታ ሆይ በሰጠኸኝ ቃል ኪዳን ዋስ እሆናለሁ አለው። ክቡር አባታችን አባ ሊባኖስም እስከ 3 ጊዜ ጌታዬ ሆይ መታሰቢያን የሚያደርጉ ሁሉ እንዲድኑ ዋስ ትሆናለህን? አለው። ጌታችንም አዎን፣ በተናገርሁት ቃሌንም አልዋሽም። በዙፋን በሰማይ በእግሬ መረገጫ በምድር ንጽሕት ክብርት በሆነች በእናቴ በማርያም አልሁልህ አለው። ክቡር አባታችን አባ ሊባኖስም ይህን ባለው ጊዜ ለባህሪ አባትህ ክብር ምስጋና ይገባል፣ ለመንግስትህም ክብር ምስጋና ይገባል ብሎ ጥር 3 ቀን ከ530 ዓመት የተጋድሎ ሕይወት በኋላ በክብር አረፈ። የእረፍቱን ዜና ሲሰሙ ብዙ አባቶች በረከት ያገኙ ዘንድ በዚያ ተገኙ። መቃብሩ በኤርትራ ክፍለ ሀገር አስመራ በዚያ ተፈጽሟል። አያችሁ፣ ጻድቁ በተጋድሎ ሕይወቱ ብዙዎቻችንን ያስተምረናል። በተለይም ስለ ክርስቶስ ፍቅር ያለንን ሁሉ ትቶ መከተልን እንዲሁም ለኛ መልካም መስሎ ከታየን ሕይወት ይልቅ እግዚአብሔር የሚያሳየን መንገድ መልካም እንደሆነና ትእዛዙንም ልንሰማ እንደሚገባን አስተማሪያችን ነው። ስለዚህ ጌታችን በመልአኩ አማካይነት ባደረገለት ጥሪ መሰረት የሙሽራ ቤቱን ትቶ ወጣ። ስለዚህ ከጻድቅነቱን ባሻገር እንደ ሙሽራው ገብረ ክርስቶስ ሰማዕትም ነው። ጻድቁ በተለይ ከሀገሩ ሮም ይልቅ ለኢትዮጵያ ባለውለታዋ ነው። ይኸውም በርካታ አብያተ ክርስቲያናትን በመስራት ክርስትናን በይበልጥ ያስፋፋ ነው። ከሁሉ በላይ እስከ ዛሬ ድረስ በኢትዮጵያ ታዋቂና የበረከት ቦታ፣ የብዙ አባቶች ማፍሪያ፣ የመናንያንና የገዳማውያን በዓት፣ የታላቁ ኢትዮጵያዊው ጻድቅ አባታችን አቡነ ተክለ ሃይማኖት ማረፊያ የሆነው በአባ ሊባኖስ ስም የሚጠራው ደብረ ሊባኖስ የመሰረተልን ነው። ልጆች፣ አባ ሊባኖስ ጠበል የማፍለቅ ወይም ውሃ በሌለበት የራሱ ታቦት ባለበት ሁሉ ጠበል እንዲፈልቅለት ቃል ኪዳን ተሰጥቶታል። ቃል ኪዳኑ ከሁላችን ጋር ይሁን ለዘላለሙ አሜን።